ታማኝና ጋይንት ጨዋታ ቀያሪው ክስተት፣ ሞት ወይስ ውርደት? ዛሬ ካልተነሳህ ነገ ያንተ አይደለም። ነገ ሱሪን አውልቀህ ትኮላሻለህ ወይስ ዛሬ ሱሪን እንደ ወንድ ለብሰህ ወገብህን ታጥቀህ ሀገርህን ታድናለህ? ታማኝ በየነ እሳት ለብሶ እሳት ጎርሶ ትናንት ምሽት ለሀገር ዝም አንልም በተሰኘ አንድ ሀገር አቀፍ ንቅናቄ ላይ የተናገረው ሀቅ ነው። ለዚህ ንቅናቄ ምልክት የሚሆን ገድል ደግሞ በጋይንት ተጀምሯል። እርሻ፣ ንግድ፣ ስራ አያስፈልግም ያለ የጎንደር ሕዝብ ዛሬ በአንድ ድምፅ ለትግል ወጥቷል። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰናይ ጊዜ ይሁንላችሁ ብለናል። የሸገር ታይምስ ልዩ የመረጃ ጥንቅራችን ወቅታዊ ጉዳዮች እንዳስሳለን። በልዩ መረጃችን የምንዳስሰው ጉዳይ ኢትዮጵያ በህወሓት የወረራ ጦርነት የገጠማትን ፈተና በተመለከተ ሚሊዮኖችን ከጀርባው ማስከተል ለአንድ ዓላማ ጨዋታ ቀያሪ ንቅናቄ ማድረግ የሚችለው ታማኝ በየነ ትናንት ምሽት ለኢትዮጵያ ሕዝብ ዝም አንልም በተሰኘ ዝግጅት ላይ ቁርጡን ተናግሯል። ሁሉም ወታደር መሆን አለበት። በነቂስ ተነስቶ ከሃዲውን መሰሪውንና ወራሪውን ወያኔ በራሱም ሆነ በራሳቸው ቀዬ መቅበር አለበት ሲል በይፋ ቀስቅሷል። የዚህ ምልክት የሆነ ዘመቻም የጋይንት አናብስቶች ጀምረዋል። ይህንን ጉዳይ በተከታዩ ጥንቅራችን እንቃኘዋለን። በድጋሚ አድምጡም ብለናል። ሞት ወይስ ውርደት? ዛሬ ካልተነሳህ ነገ ያንተ አይደለም። ነገ ሱሪህን አውልቀህ ትኮላሻለህ ወይስ ዛሬ ሱሪህን እንደ ወንድ ለብሰህ ሀገርህን ታድናለህ? ታማኝ በየነ እሳት ለብሶ እሳት ጎርሶ ትናንት ምሽት ለሀገር ዝም አንልም በተሰኘ አንድ ሀገር አቀፍ ንቅናቄ ላይ የተናገረው ሀቅ ነው። ታማኝ ወያኔ ለሶስተኛ ጊዜ በቀዬህ መጥቶ ንጉሥ ሊሆንብህ አይችልም በሚል በይፋ የአማራ ሕዝብ ይህንን ወራሪ ኃይል መውጋት አለበት ሲል ጥሪ አቅርቧል። ይህ ጦርነት ሳይሆን ዘመቻ ነው የሚለው ታማኝ ጦርነቱንም በ15 ቀን ብቻ ተሸንፏል ሲል ነው ያክለው። አዎ ይህ ወረራ ነው። እኛ ኢትዮጵያውያን በተለይም አማራ ለወረራ አዲስ አይደለንም። አያቶቻችን በአርበኝነት፣ አባቶቻችን በጦርነት፣ እኛ በለቅሶና በጦርነት አልፈናል። በጽናት ከየቤታችን ወጥተን ወራሪን እንደ አባቶቻችን መቅበር የሚገባን ወሳኙ ሰዓት አሁን ነው በሚል ሳግም እንባም እየታገለው ለኢትዮጵያ ሕዝብ ሐቁን አስረግጧል። ይህ የአብይ አህመድና ያገኘሁ ተሻገር ብቻ የቤት ስራ አይደለም የሚለው ታማኝ በየነም ትናንት አንዱ አሳሪ አንዱ ጌታ፣ አንዱ መሪ አንዱ ተሳዳጅ ሆነው በነፍስ ሲፈላለጉ የነበሩ ወያኔዎች አንድ ሆነው ሲዘምቱብን እኛ ቤታችን ተቀምጠን የጠላት ኃይል በደጃችን ማለፍ ከሞትም ያለፈ የቁም ሞት ነው ብሏል። ይህ የወረራ ትግል በሚሊዮን የሚቆጠረውን የአማራ ሕዝብ የሚመለከት እንጂ ገሚሱ ቤት ቁጭ ብሎ በፌስቡክ የጦርነት ዜና እየተከታተለ ትግሉን ጥቂቶች ይምሩት የሚል አስተሳሰብ ከዚህ በኋላ አይሰራም ሲል ነው የገለጸው። 27 ዓመታት የረገጠህ ሀገርን በገደል ጫፍ አስቀምጦ የሄደው ማንነትን ቀምቶ ባይተዋር ያደረገ ቡድን ዛሬ ሚስትህን ሀገርህን ለመቀማት አፍንጫ ስር ሲደርስ ተደራጅተህ እንድትጠብቀው እንጂ ግማሹ መጠጥ ቤት ግማሹ ጫት ቤት ተቀምጦ የሆነ አካል ታግሎ እንዲያባረርልህ ከጠበቅ አንተ ሞትሃል ባይ ነው ታማኝ። በዚህ ሰዓት የኦሎምፒክ ተሳታፊና ተመልካች የሚባል ነገር የለም የሚለው ታማኝ ሁላችንም የዘመቻው አካል እንጂ ዳር ቆሞ መመልከት ፈጽሞ አይሆንም ባይ ነው። በቀጥታ ዛሬ ነገ ሳንል ወደ ትግል ሜዳ መግባት አለብን የሚለው ታማኝ በየነም ህወሓት በታሪኩ የጀግንነት ስራ ሰርቶ አያውቅም። የህወሓት ታሪክ የፈሪነት ነው። ለዚህ ማሳያው ደግሞ አያልቁም ብሎ ያሰባቸውን ህፃናት ወደ ጦርነት ሜዳ እንደ ጎርፍ አዝምቷል። ይህንን ደግሞ እንደ አባቶቻችን ዘምተን በቀያችንም ሆነ በራሱ ሜዳ መቅበር ያለብን የመጨረሻው ሰዓት ላይ ደርሰናል ሲል ነው ያስጠነቀቀው። ህወሓት አይሳካለትም ፈጽሞ ከዚህ በኋላ በኢትዮጵያ ህዝብ ላይ ህልውናውን መልሶ ከመቃብር አያነሳም። ነገር ግን ይህን ማድረግ የምንችለው የአርበኞቹ ልጆች እኛ ኢትዮጵያውያን ነን ብሏል። ከዚህ በኋላም በማህበራዊ ሚዲያዎች የሚሰራጩ መረጃዎችን እያነበብን በድል ዜና መቦረቅ ከዚያ መልሰን መበሳጨት የሚቋጭበት ጊዜ ሙሉ በሙሉ መድረሱን ኢትዮጵያን ልታውቁት ይገባል በሚል ነው በግልጽና በማያወዛግብ ቋንቋ ያሳስበው። ለዚህ የህልውና ዘመቻ ምልክት ሆኖ የወያኔ ወረራ ወይንም ህዝባዊ ማዕበል መመከት የሚያስችል ትግል ደግሞ የጋይንት ህዝብ በይፋ ጀምሯል። ጋይንቴዎች ከሊቅ እስከ ደቂቅ ታጥቀው ወደ ግንባር በመዝመት ዓይን አፍጥጦ ጥርስ አግጥጦ የመጣውን ጠላት እየተፋለሙ ይገኛሉ። መሪ፣ ገበሬ፣ ተማሪ፣ ነጋዴ እንደዚሁም መንግስት ሰራተኛ የሚባል ብሂል በጋይንት ለጊዜው ታሪክ ሆኗል። ሁሉም ወደሚመለከተው የህልውና ትግል የደቡብ ጎንደር ህዝብ ዘምቷል። የዞኑ ዋና አስተዳዳሪ አቶ ቀለም ወርቅ ደበበም ይህንን ወረራ በተመለከተ በግልጽ ተናግረዋል።
በጋይንት በኩል ለመግባት ከሰሞኑ የሞከረው የህወሓት ቡድን ገበሬው ሳይቀር በጨበጣ ተፋልሞ የወራሪዎቹን መሳሪያ ቀምቶ እየተፋለመ መሆኑን ገልጸዋል። በሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንደዚሁም የህዝባዊ ሰራዊት ውጊያ ሲያቅተው በገጠር ቀበሌዎች ሾልኮ ወደ ጎንደር ለመዝለቅ የሞከረው የህወሓት ታጣቂ ቤቱ ቁጭ ብሎ የሚያሳልፈው እንዳጣ ነው የጋይንቴዎቹ መሪ ቀለም ወርቅ ደበበ የሚናገሩት። ሁሉም የአማራ ህዝብ በዚህ ሰዓት ያለው ብቸኛ አማራጭ ልክ እንደ ጋይንት ከሊቅ እስከ ደቂቅ ወታደር መሆንና ህልውናውን ማስጠበቅ እንደሆነ አቶ ቀለመወርቅ ከጥቂት ሰዓታት በፊት ለአማራ ቴሌቪዥን በሰጡት መግለጫ አሳስበዋል። ይህ ወቅት አንድ ቦታ የመያዝና የማስመለስ እንደዚሁም የመማረክ ሳይሆን እንዳንበጣ የመጣውን ጠላት እንዳይነሳ አድርጎ የመቅበር ጉዳይ ነው። ታማኝ በየነ እንዳለው ወይ ሞት ወይ ውርደት የምንከናነበት ሰዓት ደጃችንን እያንኳኳ ነው። መደራጀት፣ መሰልጠን፣ መዋጋት ከዚያም በመስዋዕትነት ህልውናችንን ማስጠበቅ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ጥንቅራችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።